ሚዲያ የእርሶ።
ቆይታ ከ genius ጀርሞች ጋር በአሳፍ ኃይሉ። ሰሞኑ የኮሮና ሰሞን አይደል? እና ቫይረስ ቫይረስ መጫወት አማረኝ። ከቫይረስ ጋር መጫወት ምን ነው ጤናም አይደል? በሰላም እንዲህ ነው የሚልህ ሰው። ከቫይረስ ጋር ሻይ ቡና ፉት ማለት አማረኝ ብትለው አእምሯችን phobic ሆኗል ለቃሉ። ቫይረስ ለሚለው ቃል ድንግጥ እንላለን ብዙዎቻችን ቫይረስ ሲባል። አንዳንዴ በእርግጥ ድንጋጤህን ውደደው። አንዳንዴ ድንጋጤ ለሰውነታችን በዙሪያው አደጋ እንዳዣበበ የሚጠቁም ተፈጥሯዊ የማንቂያ ደውል ነው። ልጅ እያለሁ ቤት ውስጥ ሰው ሲመጣ ባለሁበት ተጎልቼ ከተገኘው እስቲ ሰው ሲመጣ እንኳን ትንሽ ደንገጥ በል የሚል ተግሳጽ ደርሶኝ ያውቃል። ያውም ብዙ ጊዜ ይመስለኛል። ብዙ ጊዜ ለሰው ደንገጥ የማልለው ሰው ጤፉ ሆኜ ሳይሆን በያዝኩት ነገር ከመጠን በላይ ተመስጬ ነው የሚሆነው። ታዲያ በሰው ልጅ መምጣት ሳልደነግጥ እንዴት በማይታዩ ጥቃቅን ቫይረሶች መምጣት እደነግጣለሁ? ወንድሜ፣ ምክንያቱም ባውቀው ጥሩ ነበር፣ አላውቀውም። ድንጋጤው ግን አብሮኛለ። ድንጋጤህን የማባረሪያው አንዱ መንገድ ግን ያንን phobia የሆነብህን ስትሰማው ስታየው የሚያስበረግግህን ነገር ደግመህ ደጋግመህ ማውሳት ነው፣ መላመድ ወይ ደግሞ ቫይረሱን በቆንጆ ስም መጥራት። ልክ የሀገራችን ሰው herpes zoster የተባለውን አስጠሊ ቫይረስ አልማዝ ባለጭራ ብሎ እንደጠራው ማለት ነው። አስበኸዋል? አልማዝ ባለጭራ ጭሯን ከጭራ አንጓ በኩል ብቅ አድርጋ ጭሯን ወዝወዝ ወዝወዝ እያደረገች ብቅ ስትልብህ ወይ ስትልልህ፣ የጥልሽን አልማዝን አይቼ አልማዝን ባያትህ ሶስተኛው አልማዝ ብትመጣ ድንገት ሁለቱን አልማዞች ስላስጠፋችኝ ምርጫዬ በምርጫ ተበላሸብኝ እያልክ ታዜማለሃ። ወይ ደግሞ የመራዊን አልማዜ ነይ በጊዜ አልማዜ አልማዜ እንዳይገባሽ ትካዜ ቶሎ ድረሽ በጊዜ ታስነካዋለህ። አረ ማሙድ አህመድም አልማዝ አልማዝዬ ሰው ሁሉ ይልሻል የሚለው አለልህ። እፎይ እንዲህ በዘፈን ይውጣልን እንጂ ሚክሮቡ፣ ጀርሙ፣ ቫይረሱ ሁሉ ደሞ የምን ፊት መስጠት ለቫይረስ። አሁን በቀጥታ ወደ ጃሬድ ዳይመንድ የጀርሞች ጨዋታ። ወንድሜ ጃሬድ ዳይመንድ ማን ነው ብለህ አትጠይቀኝ። ባለፈው ጊዜ Collapse በተሰኘው መጽሐፉ ስለ ሩዋንዳ የዘር ጭፍጨፋ ጉዳይ ያቀረበውን ለየት ያለ አስገራሚ ትንታኔ አቅርቤልሃለሁ። ጃሬድ ዳይመንድ ባለምጡቅ አእምሮ ደራሲ ነው። ዓለምን ያቀልልሃል። ሁሉን ነገር ከተለየ የራሱ አስገራሚ አቅጣጫ ያሳይሃል። ምክንያቱን ከነ ውጤቱ በራሱ መንገድ ቁጭ ያደርግልሃል። ታላቅ የሰላ አእምሮን ከተባበር ጋር የተላበሰ የዘመናችን ጥበበኛ ነው ጃሬድ ዳይመንድ። ይህ Guns, Germs and Steel: The Face of Human Society የሚለው መጽሐፉ ደግሞ በዓለማችን በሚሊዮኖች ኮፒ እየተደጋገመ ታትሞ የተነበበ፣ የአሜሪካንን የፑሊትዘር የሥነ ጽሑፍ ሽልማት የተቀዳጀ፣ የጃሬድ ዳይመንድ ስም እንዳይረሳ አድርጎ ለዓለም ሕዝብ ያስተዋወቀና ዓለምን ለእኛ ነዋሪዎቹ በተለየ ሳይንሳዊና ታሪካዊ መነጽር እንደ አዲስ እንድናያት አድርጎ አጃይበኝነቷን ያስተዋወቀ አጃይበኛ መጽሐፍ ነው። ጃሬድ ዳይመንድ በዚህ መጽሐፉ ቫይረሶችን ወይም ጀርሞችን ወይም ሚክሮቦችን ወይም ማናቸውንም ጸረ ሰው ተዋሲያን እስከ ዛሬ ድረስ ስንመለከታቸው የነበረው ከራሳችን ከሰው ልጆች አንጻር ነበር። እና እስቲ አሁን ቫይረሶችን ከራሳቸው angle እንመልከታቸውና እንረዳቸው ይለናል። ቫይረሶች የረዥም ዘመን የሰው ልጅ የታወቁ ጠላቶች ቢሆኑም እንኳ ከእኛ ከራሳችን አንጻር ሳይሆን ቫይረሶቹ ግን ምን ፈልገው ነው ወደ እኛ የሚመጡት? ቫይረሶቹ ወደ ሰውነታችን ሲገቡ ምን እየሆኑ ነው? ዓላማቸው ምንድን ነው? ታሪካቸውስ ምንድን ነው? Genius ናቸው ወይስ ደነዝ? እስቲ በቅድሚያ ቀርበን እንረዳቸው፣ የእነርሱን ነገር እንደነርሱ እንደ ራሳቸው ሆነን ነው የሚለው ጃሬድ ዳይመንድ። እንዲህ ነው የሚልህ፣ በሕይወት ውስጥ ስትኖር ጠላትህንም ቢሆን ለመዋጋት ከራስህ አንጻር ብቻ ሳይሆን ከራሱ ከጠላትህ አንጻር ተመልክተህ ተረዳው፣ አሊያ ድል አታደርገውም። የቫይረሱን ባህሪያት በጥልቅ ማወቅ ካልቻልክ እኮ መድኃኒቱንም ላታገኝለት እኮ ነው። ያሬድ ዳይመንድ የቫይረስ ጨዋታውን የሚጀምረው ከምንጩ ነው እና ዛሬ በሰው ልጆች ላይ የምናገኛቸው የብዙዎቹ ቫይረሶች እውነተኛ የዘር ምንጮች ወይም መነሻዎች አንድም እንስሶች ናቸው አሊያም ተክሎች ናቸው ይለናል።
የእንስሳትና የቫይረሶች ግንኙነት ቫይረሶችን ከእንስሳቱ ወደ ሰው ልጅ በማሸጋገር እንዴት እንደተጠናቀቀ ለጀመርኩት ሰፊ ምርምር የመጀመሪያዋን ማንቂያ አጋጣሚ የሰጠኝ ከብዙ ዓመታት በፊት የመጀመሪያ የሕክምና ገጠመኙን ያጫወተኝ አንድ የድሮ ሐኪም ጓደኛዬ ነበር ይላል ጃሬድ ዳይመንድ። ያ ጓደኛው የሕክምና ዲግሪውን ተቀብሎ በሕክምና ሙያ በተሰማራበት የመጀመሪያ ልምድ አልባ ዓመቱ በተመደበበት ሆስፒታል በእርሱ ክትትል ስር የነበረ አንድ በእንግሊዝኛ ሐሳቡን በደንብ መግለጽ የማይችልና ቁመቱ ድንክ ከመባል ለትንሽ የተረፈ በጣም አጭር ህመምተኛ ነበር። ስለዚህ ሐኪሙ እንግሊዘኛ የምትችለውን አስታማሚ የህመምተኛውን ሚስት አስተርጓሚ በማድረግ የሕክምና ክትትሉን ይጀምራል። በእርግጥ ዶክተሩ ባደረገው ምርመራ በህመምተኛው ላይ የሳምባ ምች ኒሞኒያ አግኝቷል። ነገር ግን የህመሙ መነሾ እና በምን መንገድ በሰውየው ላይ እንደተላለፈ ያደረጋቸው ምርመራዎች ሁሉ ሊጠቁሙት አልቻሉም። ሐኪሙ ገና የመጀመሪያ ዓመት ልምዱ እንደመሆኑ መጠንና የበሽታውን ምክንያት ጥሮ ግሮ ሊያገኘው ስላልቻለና መተላለፊያ መንገዶቹን ካላወቀው የራሱም የሐኪሙም ሕይወት ባላሰበው መንገድ አደጋ ውስጥ ሊገባ ስለሚችል እጅግ አስፈሪ ሆነበት እና በመጨረሻ ህመምተኛውን መጠየቅ ግድ ሆነበት። ሐኪሙ በአስተርጓሚው አማካኝነት ለህመምተኛው ጥያቄ አቀረበለት። በቅርብ ጊዜያት ውስጥ ያደረግከው ከተለመደው የተለየ ግብረ ሥጋ ግንኙነት ነበር የሚል ጥያቄ ነው። ህመምተኛው ላፍታ በተጨነቁ አይኖቹ ሐኪሙን ተመለከተው። እውነተኛ ታሪኩን ለሐኪሙ ደብቆ ትክክለኛውን መድኃኒት እንደማያገኝለት ገብቶታል እና ተጠያቂው ሰውነቱ በላብ ሰጥሞ ፊቱን በትራሶቹ ስር ቀበረ። በመጨረሻም በ native ቋንቋው ለአስተርጓሚዋ የሆነ ነገር ነገራት። ልክ የተነገራትን ስትሰማ አስተርጓሚዋ የበሽተኛው ሚስት ፊቷ በአንዴ ሳምባ መሰለ። በንዴት ትንቀጠቀጥ ጀመር። ሐኪሙ ግራ ገብቶት ምን ማድረግ እንዳለበት ከመወሰኑ በፊት ግን ሚስትየዋ ቀደመችው። አጠገቧ የነበረን አንድ ከበድ ያለ የብረት ጠርሙስ በእጆቿ አፈፍ አድርጋ በበሽተኞቹ አልጋ ላይ የተጋደመውን ባሏን አናቱን በጠረቀችው። የሆስፒታል security ዎች መጥተው ሴትየቱ ለብቻዋ እንድትቆይ ተደረገች። በህመሙ ላይ ሌላ መቅሰፍት የደረሰበት ባል ደግሞ ፈጽሞ ራሱን በመሳት ለብዙ ጊዜ በ recovery ውስጥ እንዲቆይ ተደረገ። ሚስትየዋ ለቀናት ምንም ሳትናገር ቆየች። በመጨረሻ ግን ከቀናት እቀባ በኋላ ሚስት ዝምታዋን ሰበረች። ባልየው ለሐኪሙ የተናገረው ነገር እንዲህ የሚል ነበር። አዎ፣ በቅርቡ ወደ ገጠር ቤተሰቦቼን ጥየቃ ሄጄ ነበር። እዚያ ያለው ልቆጣጠረው ባልቻልኩት የስሜት ትኩሳት ተነድቼ ከቤተሰቦቼ በጎች ጋር ደጋግሜ የግብረ ሥጋ ግንኙነት ፈጽሜያለሁ። ከበጎች ጋር ሴክስ እና አስከፊ ኒሞኒያ። ጃሬድ ዳይመንድ ይህንን ያልተለመደ አስገራሚ ገጠመኝ የድሮ ጓደኛ የነበረው የሕክምና ዶክተር ከነገረው በኋላ ነበር እንግዲህ አንድ ጉደኛ የምርምር ሐሳብ አጭሮለት ወደ ቫይረሶችና ሰዎች ግንኙነት ምርመራ ስራው የገባው እና ለእኛም ቫይረሶች እንዴት ባለ genius ዘዴ ተጠቅመው ከእንስሳ ወደ እኛ ወደ ሰው ልጆች እንደሚያቀኑ፣ ከአንዱ ሰው ደግሞ እንዴት ባለ genius መንገድ ወደ ሌላ ሰው እንደሚተላለፉ አስደማሚ ትንታኔውን ያደረሰን። ጃሬድ ዳይመንድ የሐኪሙን በግ አፍቃሪ ህመምተኛ ታሪክ ሲደመድም እንዲህ ይላል። በነገራችን ላይ የሰውየው ለምን በግ አፈቀረ ብለን ለመፍረድ አንቸኩል። እውነቱን እንነጋገር ከተባለ ብዙዎቻችን እንስሶች እንወዳለን። አንዳንዴ የቁጥራቸው መብዛት ራሱ ምንም የሚመካኝበት ምክንያት ባልተገኘበት ሁኔታ ከሚያስፈልገን በላይ እጅግ በብዙ እንስሳት ራሳችንን ከበን የምናገኝ ፍጡራን ነንና ሰዎች ስንባል በሰውየው ላይ ቸኩለን አንፍረድ። ለምሳሌ አውስትራሊያኖችን እንያቸው ይለናል ጃሬድ ዳይመንድ። ለምሳሌ በ90ዎቹ ማብቂያ ላይ በተካሄደ ጥናት እንደሚያመለክተው የአውስትራሊያኖች አጠቃላይ የህዝብ ቁጥር በወቅቱ 17 ሚሊዮን ነበር። በእነዚህ ዓመታት ግን አውስትራሊያኖች ያረቧቸው በጎች ቁጥር 161.6 ሚሊዮን ነበር እና ይሄ ማለት ከተወለደ ሕፃን እስከ አዛውንት ሳይለይ እያንዳንዱ አውስትራሊያዊ በነፍስ ወከፍ 9 በጎች ይደርሱታል እንደማለት ነው። ታዲያ ያ በስሜት ተገፍቶ ሰይጣን አሳስቶት በአጋጣሚ የሳተ ህመምተኛ ባልተቤት በበግ ፍቅሩ ከአውስትራሊያኖች በልጦ ነው የሚል ጥያቄ ይደመድማል የህመምተኛውን ታሪክ ጃሬድ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።